የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ መግለጫቸው በአውሮፓ ህብረት የአደጋ ጊዜ አስተዳደር ኮሚሽነር ያኔዝ ሊናርቺች በኢትዮጵያ የነበራቸውን ቆይታ እንዲሁም ከተለያዩ ሀገራት ተወካዮች ጋር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ያደረጉትን ውይይት አንስተዋል። በመግለጫቸውም የአውሮፓ ህብረት የግብጽ ታሪካዊ የውሃ ድርሻ ለድርድር አይቀርብም በሚል ያወጣው መግለጫ በኢትዮጵያ በኩል ተቀባይነት የሌለው መሆኑን ተናግረዋል። የህብረቱ መግለጫ የገለልተኝነት ጥያቄ የሚያስነሳና የግብጽ ወገንተኝነት የታየበት በመሆኑ በድጋሜ ሊጤን ይገባልም ብለዋል። ኢትዮጵያ የህዳሴ ግድብ ተጠቃሚነት ላይ የማይናወጥ አቋም ያላት መሆኑን ገልጸው ለተፋሰሱ ሀገራት እኩል ተጠቃሚነት መስራቷን ትቀጥላለች ብለዋል።
የግብጽ የውሃ security በፍጹም መነካት የለበትም፣ አይነኬ ነው የሚል የገለልተኝነት ስሜት የሌለው፣ ወደ አንድ ወገን ያጋደለ መግለጫ ነው የሰጡት። ይሄ more or less መሆን የለበትም የሚል ነው። ይህንን reconsider ማድረግ አለበት የአውሮፓ ህብረት የሚል ነው። በዋናነት ኢትዮጵያ አሁንም የታችኞቹን ተፋሰሱን ሀገሮች ያለመጉዳት ፖሊሲዋን አጥብቃ ነው የምትከተለው። እንዲህ አይነት ወደ አንድ አካባቢ ያነጣጠረ የገለልተኝነትን ካባ ያወለቀ ነገር በፍጹም ተፈላጊነት የለው።
በአውሮፓ ህብረት የአደጋ ጊዜ አስተዳደር ኮሚሽነር ያኔዝ ሊናርቺች በኢትዮጵያ በድርቅና ጦርነት የተጎዱ አካባቢዎችን መጎብኘታቸውንም ተናግረዋል። ከጉብኝቱ በኋላ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንና ከክልል የስራ ኃላፊዎች ጋር መወያየታቸውን ገልጸዋል። በሰብአዊ ድጋፍ ዙሪያ የመንግስትን ጥረት ያደነቁት ኮሚሽነሩ የአውሮፓ ህብረት የሚያደርገውን ድጋፍ አጠናክሮ የሚቀጥል መሆኑንም አረጋግጠዋል።
ኢትዮጵያ ለሰላም ያላትን commitment ነው የተገለጸላቸው። ኮሚሽነሩም የኢትዮጵያ የሰላም ጥረት acknowledge አድርጓል። ሄዶ በጎበኙት አካባቢ በድርቅ ምክንያት፣ በተፈጥሮ አደጋ ምክንያት የተከሰተውንም ችግር አንስተዋል። ለምሳሌ 24 ሚሊዮን አካባቢ ህዝብ በድርቅ እዚህ በኦሮሚያም በሶማሊያም አካባቢ affected እንደሆነ፣ ከ crisis ኡ በተጨማሪ ማለት ነው። ይህንን አንስተው በዚህ ረገድ አሁንም engagement ኡን ለመቀጠል በአውሮፓ በኩል ያለውን ፍላጎት ነው የገለጹ።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከጀርመን የውጭ ጉዳይ ሚኒስትር ጋር በነበራቸው የስልክ ውይይትም ኢትዮጵያ ለሰላምና ልማት እየሰራች ያለውን ተግባር ማስረዳታቸውን አክለዋል። በሳምንቱ የተካሄደው የቻይናና የአፍሪካ ቀንድ ሀገራት ያካሄዱት ጉባኤ የተሳካ እንደነበርም ገልጸዋል። የምስራቅ አፍሪካ የባህልና የአርት ፌስቲቫልም እንዲሁ በአዲስ አበባ መካሄዱን ጠቁመው ይህም የሀገሪቱን የእርስ በርስ ግንኙነት ያጠናከረ እንደነበር ጠቅሰዋል። በዜጋ ተኮር ዲፕሎማሲም በሳምንቱ ከ2000 በላይ ዜጎች ከሳውዲ እንዲሁም 500 ዜጎችን ከታንዛኒያ ወደ ሀገር ቤት እንዲመለሱ መደረጉን ተናግረዋል።
በዚህ ሳምንት ከሳውዲ ወደ 2158 ዜጎች እንደተለመደው ተመልሷል። ያው ታውቃላችሁ፣ ከሳውዲ ኦፕሬሽን ከተጀመረ ወደ 100,000 የሚቆጠሩ ዜጎችን ሙሉ በሙሉ ለማስወጣት በታቀደው መሰረት ማለት ነው። 500 የሚሆኑ ዜጎች ከታንዛኒያ ኤምባሲያችን ከ IOM ጋር በመተባበር 500 የሚሆኑ ዜጎችን እንደዚሁ ከታንዛኒያ አስመልሷል።
ለ2 ዓመታት በውጭ ጉዳይ ሚኒስትር ቃል አቀባይነት ሲሰሩ የቆዩት አምባሳደር ዲና ሙፍቲ በሚኒስትሩ የፐብሊክ ዲፕሎማሲ ዳይሬክተር ጀነራል ሆነው መሾማቸውም ተገልጿል። በእርሳቸው ምትክ የሚኒስትሩ ቃል አቀባይና የአስቸኳይ ጉዳዮች ምላሽ ሰጪ ዳይሬክተር ሆነው ከተሾሙት አምባሳደር መለስ አለም ጋር የስራ ርክክብም አድርገዋል።